አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 1 በዚች ዕለት ቅዱስ ጴጥሮስ ተፍጻሜ ሰማዕት ይታሰባል። የቅዱሳን ሰማዕታት መነሻቸው ቅዱስ እስጢፋኖስ ሲሆን ፍጻሜያቸው ደግሞ ቅዱስ ጴጥሮስ ሊቀ ጳጳሳት ነው። ይህ ቅዱስ የሚታወቀው ተፍጻሜ ሰማዕት የሰማዕታት መጨረሻ በሚለው ስሙ ነው። ይህስ እንደምን ነው ቢሉ የቅዱሱ ሀገረ ሙላዱ ግብጽ ናት። ዘመኑም ሦስተኛው መቶ ክፍለ ዘመን ነው። ወላጆቹ ካህን ቴዎድሮስና ቡርክት ሶፊያ ልጅ አጥተው ሐምሌ 5 ቀን ወደ ፈጣሪ ቢማጸኑ በራእይ ጴጥሮስ ወጳውሎስ ተገልጠው ብስራትን ለሶፊያ ነገሯት። በወለደችም ጊዜ የራእዩ መሰረት ጴጥሮስ አለችው። 7 ዓመት በሆነው ጊዜም ለቤተ ክርስቲያን ሰጥተውት በሊቀ ጳጳሳት ቅዱስ ቴዎናስ እጅ አደገና በወጣትነቱ ሊቅ ጥዑም ቃልና በጎ ሰው ሆነ። ጥዑመ ቃልና በጎ ሰው ሆነ። ዲቁናና ቅስና ተሹሞ ሲያገለግል ቅዱስ ቴዎናስም በማረፉ ቅዱስ ጴጥሮስን የግብፅ 17ኛ ፓትርያርክ አድርገው ሾሙት። ዘመኑ ደግሞ እጅግ ጭንቅ ነበርና ክርስቲያኖች በተገኙበት ስለሚገደሉ አብያተ ክርስቲያናትም ስለተቃጠሉ የቅዱሱ መከራ የበዛ ነበር። ለ14 ዓመታትም በፍጹም ትጋት ከመንጋው ጋር ተጨነቀ። አርዮስን ወይንም ተማሪው ነበር አውግዞ ለየው። ከጌታ ጋርም ብዙ ጊዜ ተነጋገረ፣ ብዙ ታምራትን ሰራ። በዚች ሁሉ ጊዜ አንድም ቀን በመንበረ ጵጵስናው ላይ አልተቀመጠም። በኋላ ግን ጨካኙ ንጉሥ እንዲገደል አዘዘ። ሕዝቡም ከእርሱ በፊት እኛን ግደሉን በማለታቸው ሁከት እንዳይነሳ ቅዱስ ጴጥሮስ ተደብቆ ሄደና በፈቃዱ ለወታደሮቹ ተሰጠ። በዛች ሌሊትም የእርሱ ደምና የግፍ ማብቂያ እንዲሆን እያለቀሰ ጮኸ። ከሰማይም አሜን ይሁን የሚል ቃል መጣ። ያን ጊዜ የእርሱ አንገት ተሰየፈ። ዘመነ ሰማዕታትም አለፈ። የቅዱሳን ዝክር ከማንበብ ባለፈ በስማቸው መጸለይ በምጽዋትም ማሰብ ይገባናል። እግዚአብሔር አምላክ ከቅዱሱ ሰማዕት በረከትን ያድለን። ዳግመኛም በዚች ዕለት 150 ቅዱሳን ሊቃውንት ጳጳሳት ይታሰባሉ። በቁስጥንጥንያ ተሰብስበው መናፍቃንን ያወገዙት ትምህርተ ቤተ ክርስቲያንን ያጸኗትና ጉባኤ ቁስጥንጥንያን ያደረጉት በዚች ዕለት ነው። ከወቅቱ ቅዱሳን ሊቃውንት መካከልም ቅዱስ ጎርጎርዮስ ዘኑሲስ፣ ቅዱስ ጎርጎርዮስ ዘኒዛዙ፣ ቅዱስ ጢሞቴዎስ ዘአልቦጥሪትና ቅዱስ ቄርሎስ ዘኢየሩሳሌም ይጠቀሳሉ። የቅዱሳን አባቶቻችን በረከት ይደርብን። ወርሃ የካቲትን ይባርክልን። የካቲት 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ጴጥሮስ ተፍጻሜ ሰማዕት ቅዳሴ ቤቱ፣ 150 ቅዱሳን ሊቃውንት ጳጳሳት፣ ታላቁ ቴዎዶሲዎስ ጻድቅ ንጉሠ ቁስጥንጥንያ፣ ሰማዕቱ አቡነ ሲኖዳ ፍልሰታቸው። ወርሃዊ በዓላት፦ ልደታ ለቅድስት ድንግል ማርያም እግዝእትነ፣ ቅዱሳን ኢያቄም ወሐና፣ ቅዱስ በርተሎሜዎስ ሐዋርያ፣ ቅዱስ ሚልኪ ቁልዝማዊ፣ ቅዱስ ራጉኤል ሊቀ መላእክት። ስለዚህ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድሁ በኋላ ለመንጋው የማይራራ ጨካኞቹ ተኩላዎች እንዲገቡባችሁ እኔ አውቃለሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁ ከመገሰጽ እንዳላቋረጥሁ እያሰባችሁ ትጉ። የሐዋርያት ሥራ ምዕራፍ 20 ከቁጥር 28 እስከ 31። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘአቅረብኩ ማሕሌተ አዘኪሬ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባኪያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።